Ija tana hunoo.
እችኛዋን አይኔን ያት፣ እችኛዋ አይኔ አሁን አታይልኝም።
Bineensaan fakkaadha Ijoolleen tiyya sa'a 9tti ala jirti.
ጅብ ነበር መመስለው ያኔ። ልጆቼ በ9 ሰዓት ውጪ ነበሩ።
Bakka guddaan abshir.
ጭንቅላትሽም ላይ ፈሶ ነበር አሲዱ።
Ijoolleen tiyya ilaamatti illee nan beekne sagalee biyya
ልጆቼ እስካሁን አላወቁኝም። ድምፄን እንጂ ምንም አይጠጉኝም። ብታይ በቃ ይሸሹኛል።
Jalameen tana jidduu
እችኛዋን አይኔን ሰጥቼው እችኛዋን አንዷን አይኔን ያስኩበት።
እንዴት ናችሁ? ሰላም ናችሁ ተመልካቾቻችን? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። እሱ ምንድነው? አያንቱን ማያውቃት ሰው የለም። Justice for አያንቱ፣ ፍትህ ለአያንቱ እያላችሁ ስትሟግቱላት የነበረችዋ ልጅ ዛሬ ምን አይነት ሁኔታ ላይ እንደምትገኝ አንድ ወንድማችን ቤቷ ድረስ ሄዶ አሳይቶናል ማለት ነው። ይህን ቪዲዮ እስከ መጨረሻው በማየት እስቲ አያንቱ ያለችበትን ሁኔታ እናያለን ማለት ነው። ወደ ቪዲዮ። እንዴት ናችሁ? ሰላም ናችሁ? ዛሬ በልዩ ፕሮግራም በእህታችን በአያንቱ ቤት ተገናኝተናል።
Ayyaantuun eenyu akka taate baay'een keessan beektu. Keessattuu baatiiwwan darbanii fi karaa
አያንቱ ማን እንደሆነች ብዙዎቻችሁ የምታውቁ ይመስለኛል።
immoo ፍትህ ለአያንቱ
ለማስታወስ ያህል ብዙዎቻችሁ ፍትህ ለአያንቱ፣ ፍትህ ለአያንቱ፣ justice for አያንቱ እያላችሁ በሚዲያው ላይ ብዙ ስትሟግቱላት የነበረችው አያንቱ ማለት ናት።
Balleesse baay'een keessan. Obboleettiin keenya
እቺ እህታችን ሁላችንም እንደምናስታውሰው ትልቅ አደጋ ውስጥ ነበረች። እሱም በሰው ልጅ አሲድ ተደፍቶባት አሲዱ ሰውነቷን፣ ፊቷን እንደምታዩት አበላሽቶባታል። ያ ሁላችንም የምናስታውሰው ጉዳይ ነው። እስቲ ይሄ ክስተት እንዴት እንደተፈጠረ፣ አያንቱ ምን ላይ እንደምትገኝ፣ በጊዜው ምን እንደተሰማት እና አሁን ላይ ደግሞ ምን እየተደረገላት እንዳለ ከአያንቱ አንደበት ምንሰማ ይሆናል። እስከ መጨረሻው ተከታተሉን።
Hordoftoota keenya wajjin wal barra.
እስቲ ለተመልካቾቻችን ራስሽን አስታውቂ።
Ayyaantuu Mustafaa Taayyeetiin jedhama.
ስሜ አያንቱ ሙስጠፋ ታዬ ይባላል። እናም እኔ የምኖረው ኮምቦልቻ ከተማ ሲሆን አሁን በፊንፊኔ እገኛለሁ። እናም process ላይ ነኝ።
Dhalattee magaalaa Harariin jiraachaa akka turte.
አያንቱ ኮምቦልቻ ተወልደሽ ሀረር ከተማ እየኖርሽ እንደነበረ አውቃለሁ።
Yeroon isaa yoomidha?
እስቲ አያንቱ ይሄ ክስተት እንዴት እንደተፈጠረ፣ መቼ እንደተፈጠረና በማ ይህ ክስተት እንደተደረገብሽ ንገሪን እስቲ።
ይሄ ክስተት የተደረገብኝ በራሴው ባለቤት ነው። ሰዓቱም ከሌሊቱ 9 ሰዓት እንደነበረ አስታውሳለሁ።
Ni yaadadha.
Halkan keessa moo?
ቀኑ ሮብ እንደነበረ ትዝ ይለኛል። ያን ቀን ሌሊት፣ ያን ቀን ምሽት ማብራትም አልነበረም።
Ani abbaa manaa
ከባለቤቴ ጋር በሰላም እየኖርን ነበር። ምሳም እራትም በሰላም በልተን
Faxara laaqana waa hunda
እኔ ከስራ መጥቼ ደክሞኝ ስለነበረ ደውዬለት ና እኔም ደክሞኛል ብዬ እኔው ነበርኩኝ ከስራ ቦታ ደውዬ እሱን የጠራሁት። እሱም መጣ፣ እራት አብረን በልተን ተኛን።
Waliin qabnu.
በእኔና በሱ መሃልም ሁለት ልጆች ይገኛሉ። እኔና እሱ ባልና ሚስት ሆነን ከተጋባን 8 ዓመት አልፎናል።
8 finnee jirra naaf.
የዛን ቀን ማታ እሱ ስልክ እየነካካ እያወራሁት ነበር። እኔ ደከም ብሎኝ ስለነበረ አንዱን ልጅ በጎኔ አድርጌ አንዱንም በዛው በጥግ አድርጌ የተኛሁት የነበረው።
Karaa gadii kanaan ciibseeti.
9 ሰዓት አካባቢ ሲደርስ የሆነ ነገር ጭንቅላቴ ላይ ፈሶ ተነሳሁኝ እንቅልፍ።
Wantichi maalidha?
ምን ነበር ነገሩ? አሲድ ነበር?
Asiidiin sun durayyuu mana keessa jira moo?
አዎ አሲድ ነበር።
Jiru asiiduma waan
አሲዱ ቤት ውስጥ ነበር ወይስ ከየት የመጣ አሲድ ነበር?
Beekta. Ammaa
አረ የለም፣ አሲድ የሚባል ነገር ቤታችን ውስጥ አልነበረም። አይደለም መኖር፣ አሁን ራሱ አሲድ ምን አይነት ነገር ነው ብትለኝ አላቅም፣ ከለሩንም አላቅም።
Way gubadhe jeeti lafa.
ይሄ ነገር አሲዱ መጀመሪያ ጭንቅላቴ ላይ ነበር የተደፋው። እኔም ወይኔ ተቃጠልኩ ብዬ ከእንቅልፍ ደንግጬ የተነሳው። በዚህን ሰዓት ልጆቼም ከስሬ እኔ ስር እየተኙ ነበር። አሲዱም እኔ ላይ ብቻ ሳይሆን ሁለተኛ ልጄ ላይም ፈሷል። እዚህ ወደ ደረትና ወደ እግር ላይ ሁለተኛ ልጅ ትንሹ ልጄ ላይም ፈሶ ነበር። ትንሹ ልጄም እዛው አካባቢ ባለው ጤና ጣቢያ እያመላለሱት አክሞታል።
Kanarratti narra naqu san.
እናም ትንሹ ልጄ በጣም ተጎድቶ ነበር። ትልቁ ሳይሆን ትንሹ ልጄ፣ የሁለተኛ ልጄ።
Kiyya gubadhe.
አሲዱ ጭንቅላቴ ላይ በሚደፋብኝ ጊዜ ወይኔ ተቃጠልኩ፣ ምንድን ነው የመጣብኝ? አልፊ አላህ ምንድን ነው የመጣብኝ ብዬ ተነስቼ ባለቤቴን ወይኔ አልፊ ምንድን ነው የሆንኩት? ምንድን ነው የነካኝ? እየተቃጠልኩ ነው ብዬ እጁን ያዝኩት። እሱም መች ተቃጠልሽ፣ ገና ነው የምትቃጠይ ብሎ በድጋሚ በጭንቅላቴ ላይ አሲዱን ደፋብኝ፣ ለቀቀብኝ።
Harkaanillee firra akkana ogguun godhu.
ወይኔ እየተቃጠልኩ ነው እያልኩ እንዴት ታደርገኛለህ ብዬ በእጄ ከላይ ላይ ለመጥረግ ብሞክርም ምንም አልቻልኩም ነበር።
Ogguun ija tana keessa akkana qubaan.
ከዛም ይባስ ብሎ እሱም አሲዱን በጣቱ ነክቶ የግራ አይኔ ውስጥ አሸኝ፣ ጎለጎለኝ። እኔም ከዛም በቃ አንዱን አይኔን ትቼለት አንዱን አይኔን ወደ መያዝ ሄድኩኝ። አንዱን አይኔን ያዝኩበት። አሁን ይሄኛው አይኔ ምንም አይመለከትልኝም። በጊዜው አንዱን አይኔን ይዤ እንደምንም ታግዬ በሩን ከፍቼ ወጣሁ። ይሄ ሁሉ ሲፈጠርብኝ ተቃጠልኩ ወይኔ ኡኡ ስል ማንም ሊደርስልኝ አልቻለም። ሁሉም ተኝቷል። 9 ሰዓት ስለነበረ ማንም አልደረሰልኝም። እኔም ከዛ እንደምንም ወጣሁና አባስ የሚባል አጎት አለኝ፣ እዛ ሄድኩኝ። እኔን ያሳደገችኝ አያቴ ናት። እዛም እንደደረስኩኝ ወይኔ አባሴ ተቃጠልኩ ተቃጠልኩ በሩን ክፈትልኝ ብዬ በሩን ጓጓ አረኩት እና በዛን ሰዓት በጊዜው ራሱ ምንም አይኔ እያየ አልነበረም። Almost እየፈሰሰ ነበር አይኔ። ሲሄድ ራሱ መንገዱ ተራራ ተራራ እየረገጥኩ ያህል እየተሰማኝ ነበር ሲሄድ የነበረው። ምንም ዞሮብኝ ነበር። መጨረሻ ላይም አላህ ተቃጠልኩ ብዬ በሩን ስደበድብ የአጎቴ ምስት ኦሮሚያ የምትባሏ በሩን ከፍታ
Ayyaantuu naan jaan mana keessatti obsee naan jaan beekta ala maal taate obsee
በሩን ከፍታ ምን ሆንሽ ኦብሲቱ፣ ምን ሆንሽ ኦብሲቱ፣ ኦብሲቱ ነው የምትለኝ።
Jijjiiramtee jirti bakka.
ቤት ውስጥ ያው አያንቱም ኦብሲቱም ይሉኛል። ብዙ ጊዜ ደግሞ እሷ ኦብሲቱ እያለች ነው የምጠራኝ። ትምህርት ቤትና ስራ ቦታ ነው በብዛት አያንቱ እያሉ የሚጠሩኝ። ከዛ ኦብሴ ምን ሆንሽ፣ ኦብሴ ምን ሆንሽ እያለች በሩን ስከፍት እኔ መልኬ በዛን ሰዓት ራሱ ሌላ ሰው ሆኜ ነበር፣ ተቀይሬ ነበር። Completely ሌላ ሰው ነበር መስለው። ከሰው ተራ ወጥቶ እንኳን ጅብ ነበር የምመስለው በዛን ሰዓት መልኬ። ልጆቼ በዛን ሰዓት በ9 ሰዓት ውጪ ነበሩ። ጅብም ቢበላቸው ማንም የሚያያቸው ሰው አልነበረም። እኔም ተቃጠልኩ እያልኩ ወደ ሌላ ቤት ነበር እየሮጥኩ ሄድኩት።
Yeroo sana osoo
ስሮጥ ሲሄድ ራሱ ይሄ ሺቲ የለበስኩት ልብስ ሺቲ ተቃጥሎ ጠብ ጠብ እያለ ነበር ከላይ ላይ ሲወድቅ የነበረው። ከዛን
Sumni kiyya san fiigee karaa hogguu seenu dhabe inninis hin jiru duruu baafate tirikninis zaa sagal hin jiru karaa karaa
አጎቴ አባስ እየሮጠ ወደኛ ቤት ሄዶ ልጆቹ ጋርም ሲደርስ ቤትም ሲደርስ እሱም ባለቤቴም አልነበረም። እሱ ቆየ ከወጣ። ማብራትም አልነበረም። በቃ ወዴት እንደሚወስዱኝ እንኳን
Namoonni baay'een
ግራ ገብቷቸው እዛው አካባቢ ያለች ጤና ጣቢያ ነበር መጀመሪያ የወሰዱኝ። ኮምቦልቻ ያለው ጤና ጣቢያም ምንም ሊረዱኝ አልቻሉም። እዚሁ ምንም ህመም እንዳይሰማሽ ብሎኝ አንድ መርፌ ነበር የሰጡኝ፣ የህመም ማስታገሻ ብቻ። ከዛን ግን ብዙ ሰውም ከእንቅልፍ እየነቃ ወደ እኔ ሊደርስልኝ ችሏል። ነገር ግን የሚመጣ ሰው ሁሉ
Ka dhufe saguma bineensaatiin na dheessa bakka ka dureen na dhiyaatulleen bineensa fakkaadheen ture.
እንደ ጅብ ነበር ሲሸሹኝ የነበሩት። ድሮ የሚቀርቡኝ ሰዎች እንኳን ምንም በቃ ሊጠጉኝ አልቻሉም ብዙም። ከዛን ልጆቼንም እንዴት ሰብስቦ እንዳመጡ እንኳን እኔ ምንም አውቀው ነገር የለም። በጊዜው አምቡላንስም አልነበረም። አጎቴ አባስ የሚባለው መኪና ፈልጎ ለአባቴም ደውሎልኝ
Abbaa kiyya Mustafaa Taayyee Kajaamu wajjin waliin dhufnee buufata san dheen. Bakka achitti
አባቴ ሙስጠፋ ታዬ የሚባለው የነበረው መንገድ ላይ እየጠበቀን ስለነበረ ከሱ ጋር ተገናኝተን ወደዚህ ወደ ሆስፒታል መተን refer ተጽፎልን ወደዚህ መጣን ማለት ነው። ከዛም እዛም ከሄደን በኋላም የኔ ፊትም ይሄ አልነበረም። ሁሉም ሰው ሲሸሸኝ ነበር። ኦብሲቱ ብቻ አይደለችም፣ አያንቱ ብቻ አይደለችም እያሉ ሲሸሹ ነበር። አያንቱን ኦብሲቱን እንጠይቃለን ብሎ መጥቶም ሳይጠይቁኝ ወደ ውጪ እኔን አጥቶ የሚመለሱም ነበሩ። አንዳንዱ እኔ ጋር መጥቶ አያንቱ የታለች እያለ ይወዛገባል። እዛው ጋ ነች ፈልጓት ይባላል። ፈጣሪ እንደፈለገ ነው የሚያደርገው። ያ ሁሉም አሲድ እንደሆነ የሚያውቃሉ ይታወቃል። አሲድ ብረትን እንኳን የመስበር አቅም አለው። ግን አልሐምዱሊላህ እኔ ይሄን ራሱ መትረፌን አመሰግናለሁ ፈጣሪን። ኢማጅ የሚባለውን ሆስፒታል ከመጣ በኋላ
Dafanii ija takkittii tana naa dhaqqabanii jechuudha. Ija takkittii tana inni siin dafanii Kun kaa.
Inni kun hin argamu jinni kun.
አንዷን ያለችዋን አይኔን ሊያድኑልኝ ችለዋል።
Dafanii narraa dhiqanii.
እቺን አይኔን ቶሎ በ NS normal saline በሚባል fluid or ፈሳሽ ቶሎ አጠቡልኝ።
Mataarris
ጸጉሬን ማንም ያየም አልነበረም፣ ግን እነሱም ከ2 ቀን በኋላ አይቶ ላጩልኝ ጸጉሬን ከላይ ላይ።
ያው እንደምትመለከቱት ጭንቅላቷ ላይም ፈሶ ስለነበረ ግማሽ ጸጉሯን damage አድርጎባታል። እናም የወገቧ ላይም አንገቷ ላይም ያለ አቁስሏታል። አያንቱ በዚህ ሁኔታ ትቀጥላለች።
ይሄ ወገቤ ላይ የተደፋው ያኔ እኔ ልወጣ ስል በመስታጠቢያ የቀረውን ነበር። ግማሽ መስታጠቢያውን የደፋብኝ እና እሱ ነበር ትንሽ ጎዳኝ። ፖሊሶቹ በንጋታው ሄዶ ቤቴን check ሲያደርጉ የአሲዱን ግማሽ ጨርሶብኛል። ግማሹ ነበር ቤታችን ውስጥ የቀረው። እናም ይሄ የምታየው እጄንም በዚህ ሁኔታ ነበር ያኔ ስሮጥ ምናምን እንዲህ የተበላሸብኝ። ሆስፒታል ነበር እና ከዚህ ከታፋይ ላይ ስጋ እየተወሰደ ፊቴ ላይም እጄ ላይም ማለት የጎደሉ አካሎች ላይ እየተሟላልኝ የነበረው።
Asirraa muramee si dabarsan. Qaama kee irraa fuudhamee.
አሁን እንደዚህ ሞልቶ የምታዩት ፊት በ grafting በሚባል
Eeyyee, graftiidha kun.
በ grafting በሚባል መንገድ ከታፋይ ላይ ዶክተር ግሩ የሚባል ዶክተር ከታፋይ ላይ ስጋዬን እየወሰደ የጎደሉ ባዶ ባዶ የነበሩ ፊቴ ላይ እጄ ላይ እየሞላልኝ የነበረው።